አቤት አቤት።
ተሯሯጥ አዳሜ። ይህን ያደይ ወይዘሮ ሮማን ቤት ከታለች።
እንዴ ማንሽ ደግሞ አንቺ ምን ፈልገሽ መጣሽ?
አደይ እባላለሁ። ለስራ ነበር የመጣሁት።
የማይሆነው እንዴት ተደርጎ አይሆንም። በፍጹም አታደርገውም። በፍጹም ምን አታ
በነገር መጣስጣስሽን ከጨረሽ ወደ ቁም ነገሩ እንግባ።
ቁም ነገር ልጅቷን አቅብጠህ ካበላሻት በኋላ ነው ቁም ነገር። ለቤተሰቡ ምንም ደንታ እንደሌለህ እኮ ድሮም እናውቃለን።
እኔም እዛ ቤት ተመልሰሽ እንድትገቢ አልፈልግም። ግን ባይሆን ልክ እንደ ድሯችን ለመጨረሻ ጊዜ የምትወጂውን cheese cake ልጋብዝሽ። ከዛ የፈለግሽበት ቦታ ከፈለግሽ ዱባይ፣ ከፈለግሽ ታይላንድ፣ ከፈለግሽ Europe እኔ ራሴ ትኬት ቆርጬ እሸኝሻለሁ።
ከተማውን ብቻውን አትዳፈረው። ነገር አለሙ ሲዞርባት በራሷ ጊዜ ትገኛለች።
የመጥፋቷ ወሬ መሰማቱ ደግሞ ለቤተሰባችን ክብር ጥሩ አይደለም።
አደይ ባይሱዚ ተጭና ስትሄድ አይቻለሁ አሉ።
እረፍ!
እንደዚህ አይነት ትልቅ ውሳኔ እኔን ሳታማክር አታደርገው።
እባክህን እባክህን፣ በዚህ ህመም ላይ ደግሞ ደም ብዛት ይነሳል። ትንሽ አረፍ በል።
የማይሆነው እንዴት ተደርጎ አደይ እኔን ጥላ ውሸት። ልጄን መፈለግ አለብን። አደይን የሆነ ነገር ተናግረሻታል። እርግጠኛ ነኝ በእሷ መጥፋት የአንቺ እጅ አለበት።
እሺ ይሁን። የአንተን ደስ የሚያሰኝ ከሆነ አንተ እንዳልከው ይሁንልህ። እኔ ግን ምንም ማውቀው ነገር እንደሌለ እግዚአብሔር ምስክሬ ነው። ይኸውልህ በቅርቡ እናገኛታለን፣ እርግጠኛ ነኝ። የዛኔ እውነቱን ከእሷ ከራሷ ትረዳለህ። አሁን ግን ታዴ እባክህን በህይወት መቆየት ከፈለግ ትንሽ አረፍ በል። አለዛ ተመልሰን ሆስፒታል መግባትህ እኮ ነው።
አንቺ ከየት መጣሽ?
እስቲ ተይኝ።
ከየት ነው የመጣሽ? ማን ያመጣሽ?
ማሚ፣ አሁን ይሄ ሁሉ ጥያቄ በአንዴ ስትጠይቂያት እንዴት ሆና ነው ትመልስልሽ?
ይሄ ሁሉ በአንተ ምክንያት ነው።
አንቺ ዝም በይ።
አታያትም እንዴት እንደምትሆን?
ትልቅ ነገር እያለ በትንሹ ነገር ለምን ትጨነቂያለሽ? ሂጂ አንቺ class ግቢ፣ ውሰጃ ክፍሏ። ሂጂ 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 ወደ ክፍልሽ። ማሚ ቁጭ በይ፣ ቁጭ በይ፣ ተረጋጊ በቃ።
ይህ ቅጥ ያጣ ባህሪዋን ታስተካክል እንደሆነ አስተካክል፣ አለዛ እኔ በጭራሽ አልቻልኳት።
ማሚ በቃ ትንሽ ልጅ እኮ ናት። ሁሉም ነገር በጊዜ ይስተካከላል። ጊዜ ስጫት አንቺን በቃ።
ከየት ተገኘች?
መጣለች። ልጅ ማለት ነው። ይስተካከላል ሁሉም ነገር ትንሽ ልጅ ስለሆነች ነው።
አባዬ፣ ሳልነግርህ ወደ ከተማ በመሄዴ ይቅርታ አድርግልኝ። የሄድኩት እማዬና አጎቴ ጥሩ ስራ አግኝተውልኝ ለስራ ነው። በመሄዴ በጣም እንደምትከፋ አውቃለሁ። ነገር ግን የኩላሊት ሕክምና ብዙ ወጪ ይጠይቃል። የግዴታ ሰርቼ ላሳክምህ ይገባል። ስለ እኔ አታስብ፣ ደህና ሆናለሁ። የሰጠኸኝ እናቴ ማህተብ ይጠብቀኛል። አንተ ብቻ ራስህን ጠብቅ። ወንድሜና እህቴን እንዲሁም እማዬን አደራ። እወድሃለሁ። ልጅህ አደይ።
ይሄ መደባበቅ ያዛልቀናል። ቆይ ምንድን ነው ከጀርባዬ እዚህ ቤት ውስጥ እየተሰራ ያለው ነገር ምንድን ነው? ምንድን ነው የምትደብቂው? አደይን የሚመለከት ነገር ነው አይደለም? አንቺ ሴትዮ እርግጠኛ ነኝ ልጅቷ የት እንዳለች ታውቂያለሽ።
ተው እንጂ ታዴ፣ እንዴ ተረዳኝ እንጂ። ለምን ደጋግመህ እንደዚህ ትለኛለህ? እኔ ለራሴ ይህች ልጅ ከዚህ ቤት ከሄደች ጀምሮ እንቅልፍ እንኳን ባይኔ ዞሮ አያውቅም።
ወረቀቱን ስጭ። በአደይ ጉዳይ እጅሽ ካለበት ጸባችን ማቆሚያ የለውም፣ እንጋደላለን።
ሽንት ጨርቅ አስሬ ያሳደጓት ልጅ ምን አደረገቻት ልትለኝ ነው አሁን? እኔ ደጋግመህ እንደዚህ የምትለኝ ከሆነ ብን ብዬ ነው የምጠፋው።
ወረቀቱን ስጭኝና የትም መድረስ ትችያለሽ።
ተው ታዴ ተው ተው፣ ግፍ ይሆንብሃል። ተው።
ወረቀቱን ስጭኝ። ወረቀቱን።
የት ይሄ? ወይ ታዴ፣ ምን ይቺ ትብለጥ እኮ ድጋሚ ወላጅ አምጥታ ይቺ የተረገመች ልጅ። እኔ ስለዚህ ልጅ ጉዳይ ምንም ማድረግ እንዳለብን ራሱ አላውቅም።
ይሁን ስጭኝ።
እሺ እሰጥሃለሁ፣ ግን ታዴ እንደዚህ ታመህ ትምህርት ቤት ድረስ መሄድ ትችላለህ? ግዴ ለምን እኔ ልሄድላት ለዛሬ ግድ የለም።
አባ።
እዛውኝ።
ይቺ የተረገመች ልጅ። እነዚህ ልጆች እኮ አሁንስ ምንም ሊያስተኙ አልቻሉም። ሰው ታሞ እንኳ ምን ፈልገሽ ነው አሁን ትብለጥ?
እዛውኝ። ወረቀቱን ስጭኝ። ወረቀቱን ሳትሰጪኝ ይቺን በር አታልፊያትም።
አባ፣ ባጃጁ መጥቷል። አባ፣ የሐኪም ቤት ቀጠሮ ሰዓት ደርሷል።
እሺ መጣሁ።
አይገርምህም? ሰዓቱ እንዲረፍዷል ለካ። በስመ አብ፣ የሐኪም ቤት ቀጠሯችን መርፈድ የለበትም። ታዴ በል ዶክተሩ ሳይወጣ እኮ መድረስ አለብን አንተ።
ውጩ ይሞቃል አይደል? ለምን አረፍ አትይም? እኔ ቆንጆ ጁስ አዘጋጅልሻለሁ። ቀዝቀዝ ያደርግሻል።
ነይ የኔ ቆንጆ፣ ቤትሽን አስተካክለሽና ልብስሽን ቀይረሽ አረፍ በይ።
Leave me alone። አትሰሙም እንዴ? ስንቴ ልናገር? I'm not a little girl anymore። ይች ሴትዮ በላከቻችሁ ቁጥር እየመጣችሁ አታለቃቅሱብኝ።
እንደሱ አይደለም እኮ ራሄልዬ።
ከዚህ ክፍል ተለቃቅማችሁ ውጡልኝ። ማንም ሰው እዚህ ክፍል ተመልሶ እንዳይመጣ። Get out!
ግን እኮ ማንም
ከክፍሌ ውጭልኝ አሁኑኑ። አቃጣሪ።
Okay፣ የሚያስፈልግሽ ነገር ሲኖር ጥሪኝ።
አንቺ ውጭልኝ ከክፍሌ።
አስተካክዬልሽ እወጣለሁ። እሺ።
ግልጽ እኮ ነው ማሚ። ሰው ፊት ስትጮሂባት አትወድም። እኛም በእሷ እድሜ እንደዛ ነበር።
ተው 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 ተው፣ የእሷ የተለየ ነው። ይሄ ከክፍሏ እያነሳች የምትወረውረው ዕቃ አንድ ቀን የአንዱን ጭንቅላት ብሎት ድፍት ቢያደርገውስ?
የዕቃ ሲገርመን እኔን ከክፍሏ አውጥታ ወረወረች። ለነገሩ አቤል ነው አድርሻት ብሎ። ቆይ ችግሯ ምንድን ነው? ጭራሽ እኮ ሰው እንዲቀርባት አትፈልግም።
Come on guys፣ ትዕግስት ያስፈልገናል። ተመልሳ ብትጠፋ ይች ልጅ እንደዛሬው እድለኞች ላንሆን እንችላለን።
ትክክል ነው አቤል። ጭቅጭቅና ቁጣ ራሄል ጋር አይሰራም።
ይህ ወሰን የለህ ደግሞ ሞግዚት ፈልጎ እንኳን ማምጣት ቁም ነገር አድርጎት። Hello ወሰን የለህ።
የዋዛ ቅምጥል እንዳትመስልሽ። አቤል ሌላ ሀገር ልትሄድ ስትል አውሮፕላን ውስጥ ነው ያገኛት አሉ።
ሰላም።
ኦ አዲሷ ሞግዚት። እስኪ ደግሞ አንቺን ስንት ጊዜ እንደምትቆይ እናይሻለን። ስምሽ ማን ነው?
አደይ። ይቅርታ ሞግዚት ነው ያልሽ?
ይቅርታ እመቤቴ፣ ማን ብዬ እንድጠሮት ነው የምፈልጉት? እመቤቴ ልበሎት፣ እቴጌ ልበሎት፣ ማን ልበሎት?
እንደዛ ሳይሆን ጋሽ ላይኩን ነበር ለስራ ያመጣኝ።
እውነት አትይኝም? ይኸውልሽ እዚህ ቤት የሚካሄደውን ነገር በሙሉ እኔ አውቃለሁ። እሺ አሁን ተነሽና እቃውን እጠቢ። ደግሞ ተጠንቀቂ፣ አንድ ሳህን ብትሰብሪ ደሞዝሽን ነው እንትፍ የምትያት። ተነሽ።
የምን እቃ? ተሳስተሻል መሰለኝ። ማለቴ ምንድን ነው መስራት ያለብኝ?
ሳህኖቹን ጭንቅላትሽ ላይ ታደርጊና ጉራጊኛ ነው የምትጨፍሪው። ተነሽና ሳህኖቹን እጠቢ። ምን ትላለች እቺ?
ግን እኔ እኮ ለቢሮ ስራ ነበር የመጣሁት።
ታዲያ ከዚህ የበለጠ ቢሮ አለ? ከዚህ ያማረ ቢሮ አለ? የለም እኮ። ተነሽና አሁን ራሴን አትበጥብጭኝ። እኔ ለራሴ እዚህ ቤት ያለው ጭቅጭቅ እና ላይን አዙሮታል። ተነሽና እቃዎቹን እጠቢ። ነይ ነይ ልቴ።
እኔ ለቤት ሰራተኝነት አልመጣሁም።
ለይኩን የሞግዚቷ ነገር ቄሱም ዝም መጽሐፉም ዝም ሆነ።
ሞግዚቷ እኮ መታለች፣ እዚህ ነው ያለችው። አሁኑኑ አመጣታል።
ጥሩ። እንደ ባለፈው አይነት ውርጋጥ ከሆነች ግን ሁላችሁንም ነው ጠራርጌ ከዚህ ቤት የማባረረው። እስቲ አምጣት እንያት።
እኔ ሹፌር አይደለም እንዴ? ስለ ሞግዚት ምን አገባኝ? አሁን
እሜቴ ያገባሃል ካሉ ያገባሃል። አሁን ፍጠንና ይዛት ና።
ጂም ልግባ በቃ። እኔ ትመጣለህ ፍቅር?
እሺ መጣሁ ማሬ።
አሁን የት ሄደች ይባላል? በእናታችሁ ምን አይነት ነገር ነው? እዚህ የት ሄደች? አሁን እዚህ አልነበረችም። ምን አይነት ልጅ ናት? በእናታችሁ አንቺ እዚህ ምን ትሰሪያለሽ እንዴ? ምንድን ነው ያልሽው ደግሞ?
ጋሽ ላይኩን ላስረዳቸው ብሞክር ብሞክር እኮ አልሰማሉኝ። ስራሽን ጀምሪ፣ እቃ እጠቢ አሉኝ።
እና እቃ በዚህ መዘፍዘፊያ ነው የምታጥቢው? እቃ ማጠቢያ እዛ አልነበረልሽ?
እጣቢው የት እንደሚደፋ እኮ ግራ ገባ።
በቃ አስቀምጠሽው ነይ ነይ ነይ፣ ቶሎ በይ ቶሎ በይ ነይ።
Father ላናግረው እፈልጋለሁ ንገርልኝ ብሎ ነበር።
ሰው ላነጋግረው እፈልጋለሁ ሲለኝ ግን ለምንድን ነው ለነገር የሚመስለኝ?
በተለይ ሚስት እንደሱ ስትልህ ከሰማ መፍራት ነው።
መርዝ። እርግጠኛ ነህ ዶክተር?
ውጤቱ የሚያመለክተው መርዝ እንደሆነ ነው። ባለቤቶ በፍጥነት ባያመጡት ኖሮ ውጤቱ ከዚህ የከፋ ይሆን ነበር።
አረ ዶክተር፣ ይሄ ነገር ስህተት እንዳይሆን ኋላ እንዴ! ባለቤት እኮ በመንደሩ የተከበረ የታወቀ ሰው ነው። እንድች ብሎ እሱ ላይ መርዝ የሚያደርግ የለም።
ኧረ በኋላ ይጣራ።
እሱን እንግዲህ ፖሊስ ይመርምረው። ፖሊስ ውጤቱን ያሳውቋቸዋል መርምሮ።
እኔ እኮ ቤት ስንገባ የምንነጋገረው ነገር ይኖራል።
ውይ ጋሽ ታዴ እንኳን ለቤት አበቃ።
ቁጭ በሉ።
እንዴት ነህ ጋሽ ታዴ? አሁን ተሻለ?
እግዚአብሔር ይመስገን ደህና ነኝ። እሱ እንደ ሰው አይደለም ምሮኛል።
እንኳን ለቤት አበቃ። ቆንጆ አድርጌ እስቲ ቅንጨ ሰርቼ አምጥቻለሁ። እስቲ እንዴት ቅመሳት።
ምንድን ነው እፈልገዋለሁ ምናምን እያልክ የምታስፈራራው?
እሺ ጌታ፣ እናትህን ልታሳብዳት ነው አይደል?
እንዴት ነህ? እኔ ብቻ?
ታዲያ እኔ ነኝ ይዘጋ የተባለ ድርጅት ለ6 ወር አራዝሜ የመጣሁት። ለነገሩ በደንብ አጭስልኝ። ያለንበትን ሁኔታ የተረዳ አይመስለኝም። ተጨማሪ ኪሳራ አንፈልግም።
አይዞህ አንከስርም።
ማን አለና?
አንዲት የኩርኩሪት ቆንጆ።
What? የኩርኩሪት ቆንጆ? እኔ የምለው ብለህ ብለህ ባላገር አማረ እንዴ? እዚህ ያለችው ምን ልታደርጋት ነው?
እንደሱ አይደለም Dad። ልጅቷ የምትገርም ፍጥረት ናት። በአጭር ቀን ውስጥ ነው ፈታታ የገጠመች። ልጅቷ እጅግ የምታስገርም ልጅ ናት። ለድርጅቱ ለሰራተኞቹ ያላት መቆርቆር በጣም የሚደንቅ ነው። በጣም ነው ልቤን የነካችው። ሰራተኞቹ ጠንካሮች ናቸው፣ በአጭር ጊዜ ውስጥ እናስተካክላለን ስትል የነበራት confidence አይደለም እኔን diamond ያቀልጣል። አምና ነው ያሳመነችኝ። ምንም ከማመን ውጭ ምንም አማራጭ አልነበረኝም።
በልቡ የሚነዳን ሰው ለእንዲህ አይነት የአእምሮ ጨዋታ አንተም መላካችን ይኸው ነው ትርፉ።
ግን እኮ አንዳንዴ አእምሮና ልብ ሁልጊዜ መዋጋት የለባቸውም። የሆነ ሁለቱም የሚስማሙበት የጋራ መካከለኛ point ያላቸው ይመስለኛል።
እኮ ያ መካከለኛ ስፍራ ደግሞ የኩርኩሪት ድርጅት ነው ብዬ ተስፋ ላድርግ።
በደንብ በደንብ ተስፋ አድርግ።
ኋላ ግን ይሄን ተስፋን ልብን እንደማይሰብረው እርግጠኛ ልሁን።
በደንብ በደንብ እርግጠኛ መሆን ትችላለህ።
Go ahead.
አንዳንዴ ደርቦ ደራርቦ ሲያመጣ እንዲህ ነው፣ መቻል ነው። ምን ይደረጋል?
አይ እንደ ዋዳይ አይን ገብታ ነው እንጂ እንዲህ የምታደርግ ልጅ አይደለች።
እንደው ጋሽ ብርሃኑ አይኑን አስቶት ነው እንጂ እውነት አደይ ጎረምሳ ተከትላ ልትሄድ አይመስለኝም።
እንዴ ብላ እንጂ።
የለ የለ ልተኛ።
ጋሽ ታዴ እባክህ
እናንተ ብሉ። ዝናሽ ከወደ ስጋው ጨምሪላቸው።
ወይ ጋሽ ታዴ ሰርቼ ሰርቼ ምንም ሳትቀምሰው ልትሄድ?
እሷ ናት ያመጣኋት ልጅ፣ አደይ ትባላለች።
እንደምን ዋሉ? እንደምን ዋሉ እትዬ?
አታስጨንቃት። የቤቱን ስርዓት ቀስ ብላ ትማራለች። ይህ ስራ ቀላል አይሆንም፣ እንዳታስቀይም።
ኧረ እትዬ በጭራሽ አላስቀይሞትም። ሁልጊዜም ስራዬን በትጋት ነው የምሰራው። ጉልበቴን ሳልሰስት እሰራለሁ።
ገነት የምትሆን ትመስልሻለች?
እንግዲህ እሱን እግዜር ነው የሚያውቀው እትዬ።
ጠንክረሽ ብትሰሪ ነው የሚሻለው። ካስቀየምሽኝ ያመጡሽንም የላኩሽንም ነው የምቀጣው። ወደ ራሄል ውሰጃት፣ ጨርሻለሁ። ሂዱ እናንተ።
ነይ ራሄል እናስተዋውቅሽ።
መድኃኒዓለም ይርዳሽ። እንግዲህ እንጸልይልሻለን።
አይ አረ ከተማው በጣም ናፍቆኛል። በእናትህ እስቲ መኪና ይዘህ ውጣ እንዝናና።
በደስታ።
የት እንሂድ?
ያ የአንተ ጓደኛ ቤት አዲስ የሚመረቀው።
ይቅርብን እባክህ።
ይጠብቀዋል። ያለ አንተ እኮ አይሆንላቸው።
እዛ ይቅርብን። ባይሆን ሌላ ቦታ ልውሰድ እባክህ።
በእግዚአብሔር ታምኛለሽ? የምታምኝ ከሆነ በደንብ ጸልይ። ቀላል ስራ አይደለም የሚጠብቅሽ። እርግጠኛ ነሽ? ላንኳኳ?
የዚህ ልጅ ባህሪ በቃ እንደዚህ አስቸጋሪ ሆኖ ቀረ።
የሌላ ሰው ጩኸት አልሰማሁም። የተጎዳ ሰው ያለ አይመስለኝ።
የመጡላትን ሞግዚቶች ሁሉ እንዲህ አሰቃይታ እንዴት ትችለዋለች? የዚች ልጅ ነገር በጣም ነው እያሳሰበኝ።
እኔ እጄ ደህና እንደሆኑ አረጋግጬ እመጣለሁ። አንተ ከገባ አትወጣም።
እስቲ ተወኝ አንተ ደግሞ።
ኧረ አትሂድ ወንድሜ።
ለምን?
ይሄ የሞግዚቶቹ ስራ ነው። እንዴት እንደሚያበርዱት ራሳቸው ያውቁታል።
ይሄን ለመረዳት የግድ ሞግዚት መሆን አለብኝ? ሰው መሆን አይበቃም?
ሐኪሙ ያለው ነገር በጣም አሳስቦኛል። ምንድን ነው የተጣላው ሰው አለ እንዴ?
አይ እንደው እኔ በድፍን ኩርኩሪት አንድም ሰው ታዴ ላይ እንዲያደርጋል ብዬ የምጠረጠረው የለም።
ግራ ነው የገባኝ። እሺ ማን ነው ታዲያ? ምናልባት ድርጅት ውስጥ።
ድርጅቱ ምን ሆነሃል? ታዴ አንድ ነገር ቢሆን እኮ ድርጅቱ እንደሚያበቃለት ያውቃሉ። በፍጹም እንደዚህ አያደርጉ።
ታዲያ ምናልባት ዝሆኑን ቤታችን አስረን ውጭ ውጭን ፍለጋ ሄደናል ማለት ነው።
የምን ዝሆን? አንተ ምን ዝሆን ምናምን ትላለህ? በቀጥታ መናገር የምትፈልገውን አትናገርም እንዴ?
አይ ለማለት የፈለግኩት አንዳንድ ጊዜ ሰዎች ዓላማቸውን ለማሳካት ሲሉ ብዙ መንገድ ርቀው ይሄዳሉ። ምናልባት ሳታውቀው ይጎዳል ብላ ሳታስብ ለማስተኛት ብላ ከመጥፋቷ በፊት።
ምነው አንተ እንደ የፈለገ ጥላ ብትጠፋ እንዴት በዚህ ትጠረጥራታለህ? በስመ አብ በል፣ በስመ አብ።
ይቅርታ፣ እኔ ሁሉን አቅጣጫ ለማየት ያህል ብዬ ነው እንጂ ታዴ ለእኔም ቢሆን እኮ አባቴ፣ እሱን የመረዘውን ሰው ሳላገኝ እንቅልፍም አልተኛም። መቼም አደይ በነዛ በከተማ ሰዎች እንደተማረከች ያውቃል። ከእነሱ ጋር ለመሄድ እንደማይፈቅድላት ታውቃለች። የመጥፊያ ጊዜዋን ለማራዘም መርዛው ቢሆንስ? ሰውዬሽ እጁ ብረት ነው፣ አላስተረፈኝም እኮ።
እንዴ አንተም እኮ የዋዛ አይደለህም። እውነቴን ነው።
አንተ ያመሃል እንዴ? ነች ምንም አታውቅ ምስኪን እዚህ እሳት የሆነ ቤት ውስጥ አምጥተህ የምትጥዳት።
እናቷ ቤተሰቦቿ መጥተው ነው ያናገሩኝ።
የሆነ ስህተት አለ። እኔ እናቴ ያለችኝ ነው የተከተልኩት።
አንቺ ስራውን አልሰራም ካልሽ፣ ውሉን ካፈረሽ ቤተሰቦችሽ የወሰዱትን ብር እስከነወለዱ ከቅጣቱ ጭምር እንዲከፍሉ ይገደዳሉ።
ሲመስለኝ hero መሆን ትፈልጊያለሽ አይደል?
ስልክን መጠቀም እችላለሁ። እቤት መደወል አለብኝ።
ግልግል። አሁን ገና ይሄ ግቢ ይሄ ቤት የኔ መሰለኝ።
አደይ አደይ ተቀምጠሻል በልቤ ሙዳይ፣ አደይ የኔ ፀሐይ፣ ጸደይ ብራ ሰማይ።